አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ቻናል ተከታታዮች እንደምን አላችሁልኝ? ዛሬ እንግዲህ ሸቃላ አምጥቻለሁና ከሸቃላዋ ጋር ያለውን ሁኔታ ቆይታ እናደርጋለን ማለት ነው። ሸቃላዋ ሁላችሁም ታውቋት ትችላላችሁ። ወደ ቪዲዮ።
እሺ፣ ሰው ቤት ገብተሽ ታውቂያለሽ?
ሰው ቤት አዎ ገብቻለሁኝ። አንድ ሁለት ሶስት አራት እንዲሁ ቤት አንዱ ቤት አንዱ ቤት ምን እንዳለ ለማየት እንደ ዘወረር ዘወረር ስል ደስ ይለኛል። እንዲሁ ቤቱም እንዲሁ የቤቱንም ልዩነት የሰውንም ባህሪ እንዲሁ የሰውንም አመል ለመላመድ እያልኩኝ እንዲሁ አንድ ቤት ችክ ብዬ አልሰራም፣ ደስ አይለኝም።
ጥሩ አላረግሽም። የማንንም ባህሪ ለምን ታሟሻለሽ? መጓ
እንዲያው ተያዥ አለሁ ግን ማዘርዬ።
የምን ተያዥነት?
ያው እኔ አንቱ ልገባ አይደል እኮ ስለሆነ እኔ በተያያዥ ያለው ቤት ነው መግባት የምፈልገው ነው።
ቤቴ እኔ እኮ እዚሁ ነኝ። ቤቴ ተያዥ ነው፣ እቃ ተያዥ ነው። አንቺ ተያዥ አለሽ።
እኔማ
ገልብጠሽ ነው እንደ የምታወሪው?
ልሸቅል እየመጣሁ ምኑን ተያዥ ያስፈልገኛል? እኔ እኮ ሰው ቤት ነው የምገባው። እዚህ ቤት ውስጥ እኔ ጾታዊ ጥቃት ቢደርስብኝ፣ እንዲሁ ደግሞ ደሞዜ ባከፍሉኝ፣ እንዲሁ ደግሞ እያንዳንዷን ችግር ቢደርስብኝ ተያዥ የሚያስፈልጉ አንቱ ነው። እኔ የቀበሌ መታወቂያ አሁን ኮፒ እፈልጋለሁ፣ የቤት ካርታ ኮፒ እፈልጋለሁ።
እሺ።
ከዛ በኋላ አዎ፣ እንዲህ አሁን ላይ ተውኝማ።
ካርታ ወሰልቃለች እንደው ጠገብ ብላብኝ ነው እንጂ ብዙ አመት 12 አመት ቆይታለች።
አንቱ ቤት?
አዎ።
እሩይ እኔ ጋ የአንድ ወር ውል ተዋውለን በአንድ ወር ውስጥ ባህሪሁን አይቼ ተተስማማን ውላችንን እናራዝማለን። ታልተስማማን ውሉን ቀደን እንለያያለን። እንዲህ ነው እንጂ እኔ 12 አመት እንዲህ አንድ ሰው ጋር ሩቅ እናትና አባት ቤት የሚሰለቻል። ኧረ እኔ አልወድም አልወድም እኔ አልወድም። ይሄንን ነው አሁን ታገልም ንገራቸው ብየዋለሁ። እኔ አንድ ቤት እኝክ ብሎ መስራት አይመቸኝም።
መሄድ ምን ይገኛል?
በቃ ደስ ይለኛል። የየሰውን ቤት ብዙ አይነት ሰው እንዲያውቅ ስለሚረዳኝ ቀየየር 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 ነው የማደርገው።
እሺ።
እንደዛ ነው። ባላለሁ ለመሆኑ ባላለሁ ወይ?
ሞቷል ሞቷል ነበረኝ የልጆች አባት።
ሌላ የማግባት እቅድስ አለው?
ልትሪ ነው?
አይ ታይሆን እንደው የቤተሰቡን ቁጥር ለማወቅ ያክል ነው።
ለምን ሊሆንሽ?
ከፍሎ ለሶስት ሰው ተሆነ የገባሁት ሌላ ተጨማሪ ሰው ሲመጣ እነዛ ተትርፌ ውጭ ተክፍያዬ ውጭ ትለሆኑ ለነዛ ደግሞ ለእኔ አበል ይከፍሉኛል ማለት ነው እርሱ።
ሰው እንግዶቹ።
አዎ፣ አይ እሱን እናንተ ተስማምታችሁ የእንግዳውን አበል እከፍላለሁ ካል አንተ አበሉን ትከፍላለህ።
ኧረ እንዲህ አይነት ሰምተን ማናውቅ ምን ማለት ነው?
ቤት ውስጥ ምን ያክል ሰው ነው የሚኖረው ነው?
ስድስት እንኖራለን አልኩሽ።
ስድስት።
እንግዲህ ቤተሰቤን አትቁጠሪ። ደግሞ ማን ያገባሻል? አንቺ ነሽ እንደምትሸመችው።
ለሸመታው ታይሆን ለሸቅሉ ነው። ሽመታውማ አንቱ ታውበታለሁ።
ኮታ ስትይ እኮ አንቺ የሸመትሽ
እኔ ደግሞ ትለፋሳ አሁን የስድስት ሰው ሂሳብ ዋጋ ልናወጣ ነው። ለስድስት ሰው ልከፍሉኝ ነው። ከስድስት ሰው በላይ የሚመጣውን ግን አበል ታስቡልኛል።
የቀን ስራ ነው እንደምትሰሪው።
ያው በሉት። አሁን የሰው ጉልበት እንዲህ ዝም ብሎ እኮ አይገኝም። የሰው ጉልበት ከባድ ነው።
እንዲህ ያለ
እናንተም መተሳሰብ አለባችሁ።
ሰምቼ አላውቅም።
አዎ እንደዛ ነው። እኔ አሁን እንደዛ ነው እንትን የምለው ሂሳብ
ታገል ነው የላከሽ?
ታገል ነው እሱ ነው የላከኝ።
ያታግለው።
ምን ነው አሁን ደብሬው ነው
እንዴ? የምትይው እንግዲያ ሲመጣ ትከፍላለሁ። ይሄ ሲመጣ ሰው ስንት ነው ባላለሁ ወይ የልጅ ልጅ
ያንን ሂሳቡን ለማወቅ እኮ ነው። ሂሳቡን ለማወቅ ነው። የምትጠይቁኝን ጠይቁኝ፣ ተተስማማን እኔ ደግሞ የምጠይቀውን ጠይቀዋለሁ።
ቀበሌ ትሰሪ ነበር?
እኔ ነው ቀበሌማ ብሰራ እዚህ አንቱ ቤት ምን ያንከራትተኝ ነበር?
አይደለም፣ የቀበሌ ስልጡን ነሽ አንቺ።
ሰራ እዚህ አንቱ ቤት ምን ያንከራትተኝ ነበር?
አይደለም፣ የቀበሌ ስልጡን ነሽ አንቺ።
ሀገራችን ስልጡን ነው። ወደ ሰው ቤት ስገባ ህግ አለኝ።
እሺ።
ህጌ ምንድን ነው? አሁን እኔ ጠዋት ስፖርት እሰራለሁ። የአካል ብቃት እንቅስቃሴ እስከ ጠዋት እንዲሁ ተነስቼ እስከ 3 ሰዓት አካል ብቃት እንቅስቃሴ ያደርጋለሁ።
አዎ፣ ቁርስማ ሰሪ።
7 ሰዓት ላይ ደግሞ የምከታተለው ፊልም አለ። ቃና አለው፣ ዲሽ አለው የለውም? ጣራው ላይ አላየሁም።
ኧረ አለ።
አለ።
በወዲያ ነው።
በወዲያ ነው።
አዎ።
እና ዲሽ አለ፣ ቃና እከታተላለሁ 7 ሰዓት ላይ። ማታ 3 ሰዓት ላይ ደግሞ የማየው ፊልም አለ፣ ያችን ያለው። ከዛ ውጭ እኔ process የለኝም። ሸቅል።
ነው። ደከመኝ ሰለቸኝ አላለም። እንዲህ አህያ በሉ የምሰራው። ከዛ ውጭ ደግሞ ቅዳሜና እሑድ እረፍት አለኝ፣ እረፍት አለኝ ጓደኞቼ ጋር እንዲህ። ከዛ ውጭ ደግሞ እኔ እላፊ ንግግር አለ፣ ስራ ስሰራ ጥሪ አይመቸኝም። ልብስ እያጠብኩ ከሆነ ልብስ አጠባ ነው። ነይ ወጡን አሙቂው እንትን በይው የሚባል ስራ በፍጹም አይመቸኝም። ከዛ ውጭ ክፉ ንግግር፣ የልጅ ጫጫታ ራሴን ያመኛል። የልጅ ጫጫታ አልወድም። እኔ ስራ ስጀምር ልጆች የተባሉ ሰብስበው ትይዛለሁ።
ያምሻል ማለት ነው ራስሽ።
አይተውት አልነገረሁም ማለት ነው። እኔ እኮ professional ሰራተኛ ነኝ።
ኧረ ልክ ነሽ። ቁርስ በመስሪያ ስፖርት ትሰሪያለሽ ጠዋት እስከ 3።
ጠዋት እኔ ሲጀመር ምኝታም ሲያወደናቅፉኝ አልወድም። ታንቅልፌ እንደው ድንገት ነይ ተነሽ ታሉኝ ራስ ምታት ስላለብኝ ስለሚያመኝ ቁርሱን አንቱ ትሰራለሁ። ምን ችግር አለው?
ይህ እንደሆነ ግቢ ስራ አጥበሽ ተኩሰሽ አሳምረሽ እንጀራ ጋግረሽ ወጥ አሰራርሽን ቤት ጥዳትሽን አይቼ 800 ከፍልሻለሁ። ስልጡን ተሆንሽ 1000 ብር ከፍልሻለሁ። የምታውቂ ተሆነ።
እማዬ፣ ኧረ ጉዴ! አንቱስ ቀላሽ ነው። አይ እምዊ፣ ኧረ ጉዴ! አይ ይሄንማ እንዲያው ዝም ብዬ እንዲያው ሊላሂ ተዓላ ብዬ ብሰራለሁ አይሻልም? 800 ብር አሁን አለ እንዲህ 800 ብር አሁን
ታወቅሽ እኮ 1000 ብር አደረግልሻለሁ።
1000ስ ምን አላት?
እንግዲህ ምን ይሆንሻል?
ኧረ ተወኝ እቴ። ከፈለኩ አባቴን ፈትነው አመጣዋለሁ፣ እረኋለሁ።
ጎበዝ። ኧረ አንቺ ነሽ ሰው እናቴ።
እንደዛ ነው።
ፈተዋል እንደ አባትሽ?
አዎ፣ አሁን እንዲሁ አምጥቶ ነበር አበረራት። ያመጣል ያበራል።
አንቺም ሰው ቤት ትገቢያለሽ ትወጫለሽ፣ አባትሽም ያገባሉ ይፈታሉ። የደግ ዘር ናቸው።
በጣም ብዙ ሰው ነው የሚለን እንዲያው ዘራችን ጥሩ ትንጥር ያለ ነው።
አዎ በጣም።
አዎ እንደዛ ነው።
አይ አሁን ግን ጭንቅላትሽን ተመርምረሻል?
እንዲያው እና አሁን እኔን ነው?
አዎ አንቺ።
ምን ማለት ፈልገው ነው? ልትሰድቡኝ ነው እንዲህ ያመጣሁ?
ኧረ ስድብ አይደለም።
እና ታያ ምንድን ነው?
አሁን አንቺ ሰው ቤት ልክ ነሽ። አባቴ ፈተነው እንዲህ ነው ልጅ አለ ሆይ የልጅ ልጅ አለ
ያው ይሄንን ተነጋግረን መግባቱ ኸይር ነው ብዬ ነው። መነጋገር ካልፈለኩ አነስማማም።
ስሚ፣ አንድ ቤት አልቀመጥም ገባ ወጣ ነው የምለው የምትይው ይሄ አሁን የጤነኛ ንግግር ነው።
እሱን እንደ ፍላጎቱ ውሰቡት። እኔ ግን ራሴን ጤነኛ እንዲሆንኩ ነው የማስበው።
ታስቢያለሽ? እና አንቺማ ጤነኛ ነኝ ብለሽ ነው የምታወሪው።
እና አሁን ምንድን ነው የምትሉት? የምታስገቡኝ ተሆነ እኔ
800ውን ታይው 1000 ብር ከፍልሻል።
አይ
አይ ታሸቀል ታገር አውርተሽዋል።
ያው እሱ ሌላም ቤት አስገብቶኛል። ሁለት ሶስት ሶስት ቤት አስገብቶኝ
ኧረ አላህ ያታግለው። ምን አይነት ሰው ነው?
ዙር አሁን እኔ ተስማማለሁ።
ታገለው እንዲህ የሚያታግለኝ እና ያታግለው። እንዴት እንዲህ ያደርገኛል?
አሁን እኔ ልብሴን ይዤ ልመጣ ነበር። ሁኔታውን ታየው አከፍሉ። እኔ አሁን ላልኩ ቤተሰብ ስለሌለው ብዙ ስላልሆናችሁ
አምኜ እንደዚህ መሆን ያሳዝናል፣ ያሳዝናል።
እና አሁን እንደው ቤተሰቡ ብዙ ስላልሆነ ትንሽ አስተያየት ላድርግልሁና ለአንድ ወር በ2500 ልስራልሁና አዎ ከዛ በኋላ ሁኔታውን አይቼ ተተስማማን ወደ አምስት ታሳድጉልኛለሁ፣ ታልተስማማን ይሄዳለሁ። በዚህ ተስማማን ዛሬውኑ ሂጄ ልብስ ላምጣና ጀምራለሁ ስራ።
ኧረ እኔ ተይው አላህ አታግለው፣ እንዳታገለ ታገል አላህ አታግለው።
እና እዚህ ድረስ ለፍቼ በሉ የታክሲን ስጡኝ፣ ታክሲን ስጡኝ፣ አዎ የታክሲን ስጡኝ።
የታክሲ እናቴዋ። አዎ አላህ አታግልህ።
አሚን
በልኝ። አላህ አታግለው። የቡሌ እነግረዋለሁ።
ንገሩት።
ደግ እብዱን ልኮ ሊያስመታኝ ነበር።
አዎ ምን ይደረግ ብለህ ነው?
ኧረ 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 ምን አይነት ሰው ነው እንዴ? ጉድ ጉድ ጉድ! እንዴት ያለ ጉድ ነው እንደው እንዴት ያለ ፈተና ነው ባካችሁ። እንቁ ነው ብላኝ ነበር። እውነቷን ነው እላለሁ እንዴ እናቴ እንደው መናፈስም ብትል ብትከድም እንደው ያችኑ ፈልጌ ያመጣለሁ። ግን ታገባለች እስካሁን እንደው ጉድ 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 ታገላለህ አታግልህ።
እሺ ውድ የቻናሌ ተከታታዮች ማለት ነው፣ just ዛሬ ፈታ እንድትሉ ነው። ሰሞኑን ትንሽ ሀዘን የበዛ ነገር ሆኗል እና ጥሩ አይደለም። በመዳም ቤት ሆናችሁ ጭንቀት ምናምን ጥሩ አይደለም። ያው ረምልዬ በዛው አጋጣሚ እንደዚህ እኛን የመዳም ቅመሞችን ፈታ ስላደረግሽን እጅግ አድርገን እናመሰግናለን። ለማንኛውም ቪዲዮዋን ስለተጠቀምኩ ደግሞ link ኳን አስቀምጣለሁ፣ እየገባችሁ subscribe አድርጓት። በጣም ፈታ አድርገሽናል።
እውነት ትወና ትችያለሽ ማለት ነው። እና በነገራችን ላይ እንደዚህ አይነት ግን አዲስ አበባ ላይ እንደዚህ አይነት ሸቃላ አለች ወይ ነው እኔ ጥያቄ ማለት ነው። እንደዚህ እንደዚህ የሚያመላቅቃት ማለት ነው። ኦ ቃና አለ ወይ አለች። ከዛ ቤተሰብ ቆጠራ፣ okay፣ ቤተሰብ ይቆጠራል፣ ችግር የለም። እኛም ስንገባ ቤተሰብ ቆጥረን ነው የምንገባው፣ ስንት ሰው አለ ብለን፣ ያኔ ስራው ይበዛል አይበዛም ለማለት ማለት ነው። እና ሌላው ስፖርት፣ እሺ፣ ስፖርት ትስራ፣ ችግር የለውም። የቃናው የፊልሙ ምናምኑ ነገር አረ ብቻ ከባድ ነው። እንደዚህ አይነት ሰራተኛ በጣም ከባድ ነው። ለማንኛውም የሰራተኛ ወደፊት የመቅጠር ፍላጎቴ በጣም ተቆርጧል። በጣም አዝናለሁ። ራሴው ሰራዋለሁ እንጂ እንደዚህ አልፈልግም፣ አልፈልግም። እሺ፣ እና ለማንኛውም ከተመቻችሁ like፣ share አድርጉት። ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። ከምን ልላችሁ ነበር? ወይኔ ጠፋብኝ። ወጥቶ ከመቅረት አላህ ይጠብቃችሁ። ከቤተሰቦቻችሁ ጋር በሰላም አላህ ያገናኛችሁ። ትልቁ ዱዓ ነው። አሚን በሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።